እንደምን አደራችሁ። እግዚአብሔር ስሙ ብሩክ ይሁን። ሁላችንንም እግዚአብሔር በሰላም ጠብቆ እንደገና እርሱን በዚህ በጌታ ቀን አብረን እንድናመልከው ይህን እስትንፋስ፣ ይህን ሰላም፣ ይህን ጤና የሰጠን አምላክ ስሙ ይባረክ። ኦሪት ዘዳግም ምዕራፍ 6 ከቁጥር 1 እስከ 9 ያለውን እናነባለን። ይህንን መልእክት የጻፈው ሁላችንም እንደምናውቀው ነቢዩ ሙሴ ነው። ሙሴ ከእግዚአብሔር የተሰጠውን የእግዚአብሔርን ቃል ነበር የሚመዘግበው። ምናልባት የብሉይ ኪዳን መልእክት ሊሆን ይችላል። ዳሩ ግን ለእኛም መልእክት አለው። እንዲህ ይላል ምዕራፍ 6 ከቁጥር 1 እስከ 9፣ አንተም አንተ ልጅህም የልጅ ልጅህም በዕድሜያችሁ ሁሉ ልትወርሷት በምትገቡባት ምድር ታደርጓት ዘንድ አምላክህን እግዚአብሔርን ፈርተህ እኔ ለአንተ ያዘዝኩትን ሥርዓቱንና ትእዛዙን ሁሉ ትጠብቅ ዘንድ ዕድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይህች ናት። እንግዲህ እስራኤል ሆይ ስማ፣ መልካም እንዲሆንልህ የአባቶችህም አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሆንልህ። በቤትህም መቃኖች በደጆችህም በሮች ላይ ጻፈው ይላል። ሙሴ ይህንን ቃል ከእግዚአብሔር ተቀብሎ ሲጽፈው የእግዚአብሔር ቃል ለእግዚአብሔር ሕዝቦች ምን ያህል አስፈላጊ እንደሆነ ነው የሚያስተምረን ወይም የሚረዳን። ምክንያቱም አንደኛ እግዚአብሔር አንድ እግዚአብሔር ነው አይደል? ሁለት አይደለም። በብሉይ ኪዳን ጊዜ የነበረው እግዚአብሔር ዛሬም በዚህ በአዲስ ኪዳን ያለው እግዚአብሔር እርሱ አንድ እግዚአብሔር ነው። እስራኤል ሆይ ስማ ብሎ ይናገር ይሆናል። የእግዚአብሔር ሕዝቦች ሆይ ስማ ነው የሚለው። ቤተ ክርስቲያን ሆይ ስማ ይላል የእግዚአብሔር ቃል። ምክንያቱም የእግዚአብሔር ቃል ለእኔም ለእናንተም ለሁላችንም ለዓለም ሕዝብም ሁሉ አስፈላጊ ነው። ሰው እግዚአብሔርን ቢፈራ ዛሬ የምናየው ውጥንቅጡ የወጣ የፖለቲካ ትርምስ አይኖርም ነበር። ምንድን ነው የሚለን የእግዚአብሔር ቃል? ጠቢቡ ሰለሞን ሲናገር የጥበብ መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። ሰው እግዚአብሔርን ከፈራ ምድር ሰላም ትሆናለች። ሰው እግዚአብሔርን ካልፈራ ግን ሰላም አይኖርም። ምክንያቱም እግዚአብሔር ጥቁር አይልም፣ ነጭ አይልም፣ ወንድ አይልም፣ ሴት አይልም፣ በዘር አይለይም። ሁሉ የማን ፍጡር ነው? የእግዚአብሔር ፍጡር ነው። እግዚአብሔር ይመስገን ወገኖች ሆይ፣ እኛ በክርስቶስ አንድ እንሆን አድርጎ ለዓለም ሕዝቡ ሁሉ ከክርስቶስ የምናገኘውን ብርሃን እንድናንጸባርቅ የተጠራን ሕዝቦቹ እንድንሆን ያደረገን አምላክ እግዚአብሔር ስሙ ይባረክ። ስለዚህ ነው የእግዚአብሔር ሕዝቦች ሆይ ስማ ይላል የእግዚአብሔር ቃል። ምክንያቱም ይህንን ቃል በልብህ ምን አድርገው አለ? ያዝ። በልብ አይደለም፣ በአእምሮ የሚገባ ብዙ ጊዜ በአእምሮ ተመልሶ ይወጣል። ወደ ልብ የሚገባ ግን ሰርጾ ይይዛል። በልብህ ያዝ፣ ለልጆችህ ምን አድርገው? አስተምረው። ምንድን ነው ዛሬ የምናስተምረው ለልጆቻችን? እያንዳንዳችን ልንጠይቀው የሚገባ ነገር ነው። ምክንያቱም ልጅን በልጅነቱ ምን አድርገው ነው የሚለን? በመልካም መንገድ ምን አድርገው? ምራው፣ አስተምረው። ምክንያቱም በሱ ባደገ ጊዜ ከኋላ ምን አይሆንም፣ ከሱ ፈቀቅ አይልም። ብዙ ጊዜ የምንዘራው ዘር ውጤቱ ያሳያል። ሰው ስንዴ ዘርቶ ከሆነ የሚያገኘው ፍሬ ምንድን ነው? ስንዴ ነው። በቆሎ ዘርተን ስንዴ አናገኝም፣ ወይ ስንዴ ዘርተን በቆሎ አናገኝም።
የእግዚአብሔርን ዘር የምንዘራ ከሆነ ደግሞ የእግዚአብሔርን ፍሬ ነው የምናፈራው። ስለዚህ ምን አለ? በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ውስጥ ምን ስትሆን፣ ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳ ምን አድርገው? ተጫወተው። ምንን? ፖለቲካን አይደለም፣ የእግዚአብሔርን ቃል። ምክንያቱም የእግዚአብሔር ቃል ፍጹም ነው። የእግዚአብሔር ቃል ልብን ሁሉ ይመረምራል። የእግዚአብሔርን ቃል ለመስማት እኮ ነው ዛሬ ሁሌ በየሳምንቱ መጀመሪያ ቀን ተሰብስበን እግዚአብሔርን የምናመልከው የእግዚአብሔርን ቃል ለመስማት ነው። ምክንያቱም ይህ የእግዚአብሔር ቃል ለሕይወታችን ምንድን ነው? ምግብ ነው። ለእግራችን ደግሞ ምንድን ነው? ብርሃንና መንገድ ነው። የእግዚአብሔር ቃል የሌለው ሰው በገደል ላይ እንደሚሄድ ሰው ነው፣ ወይም እባብ በሞላበት መንገድ ላይ የሚጓዝ ሰው ነው። አስቡት እስቲ እባብ በሞላበት መንገድ ላይ መጓዝ የሚያስከትለውን አደጋ። ሰው ግን የእግዚአብሔርን ቃል ይዞ እግሮቹን በእግዚአብሔር ቃል የሚራመድ ከሆነ በብርሃን ነው የሚመላለሰው። ጨለማ በእሱ ላይ ኃይል የለውም። ዲያብሎስ በእኛ ላይ ኃይል አይኖረውም። ስለዚህም ነው ሐዋርያው ጳውሎስ በኤፌሶን ምዕራፍ 6 ላይ የሚነግረን እኮ ነገር አለ። የእግዚአብሔርን የጦር ዕቃ እንድንለብስ ሲናገር የሚለንን ነገር ስንመለከት ምንድን ነው የሚለን? ሄደን እናንብበው። ኤፌሶን ምዕራፍ 6 ላይ፣ ወደ ኤፌሶን መልእክት ምዕራፍ 6 ላይ ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መልእክት ላይ ስለ ጦር ዕቃ ነው የሚያወራው። ዳሩ ግን ያንን ለብሰን የምንጓዝ ከሆነ ዲያብሎስ በእኔና በእናንተ ላይ ኃይል አይኖረውም። የዚህ የጨለማው ዓለም ገዢ በእኔና በእናንተ ላይም ኃይል አይኖረውም። ምክንያቱስ የእግዚአብሔርን ዕቃ ጦር ትጥቅ የለበስን ከሆነ ማለት ነው። ቁጥር 10 ላይ እንዲህ ይላል፣ ምዕራፍ 6፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ? ልበሱ። እነማን? ክርስቲያኖች፣ በተለይ ክርስቲያን የሆኑ። ዳሩ ግን ይሄ ትእዛዝ የሰጠው ለዓለም ሁሉ ሕዝብ ነው። አስቀድሞ ክርስቶስን መልበስ ያስፈልጋል። እውነት ነው። የጌታን ልብስ የለበሰ፣ ክርስቶስን የለበሰ በኋላ ይሄን ትጥቅ መታጠቅ አለበት። ምክንያቱም ውጊያችን ከዚህ ከጨለማው ዓለም ከክፉ መናፍስት ሰራዊት ጋር ነው እንጂ እያለ ሊነግረን ነው። ምን አለ? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ውጊያው spiritual ነው፣ መንፈሳዊ ነው፣ ስጋዊ አይደለም። የኔና የእናንተ ውጊያ ሰላምን ለማግኘት ውጊያችን የስጋ አይደለም፣ spiritual መንፈሳዊ ነው። ስለዚህ ያንን መንፈሳዊ ውጊያ ድል ለማድረግ ደግሞ የእግዚአብሔርን ቃል የእግዚአብሔርን ዕቃ ጦር መልበስ አለብን። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ አለና እንግዲህ ወገባችሁን በምን? በእውነት። እውነት ምንድን ነው? የእግዚአብሔር ቃል። ዮሐንስ ወንጌል ምዕራፍ 17 ላይ የሚነግረው በእውነት ቀደሳቸው ቃልህ ምንድን ነው? እውነት ነው ይላል። ወገኖች ሆይ፣ የእውነትን ቃል ከለበስን፣ የእውነትን ቃል ከያዝን ዲያብሎስን ማሸነፍ የምንችልበት መሳሪያ አለን ማለት ነው። ስለዚህ ወገባችሁን በእውነት ታጥቃችሁ የጽድቅ ጥሩርን ለብሳችሁ በሰላምም ምን ወንጌል በመዘጋጀት እግሮቻችሁ ምን ሆነው ተጫምተው። ሰላም በጠፋበት አገር፣ ሰላም በማይኖርበት ቦታ ሰላም ሊገኝ የሚችለው ወንጌልን ቃል ስንዘራ ነው። ፖለቲካን አይደለም፣ ጦርን ወሬ አይደለም፣ የሰላምን ወንጌል ይዘን ስንወጣ ነው። ምክንያቱም ጌታ ለእኔም ለእናንተም ለዓለም ሕዝብም ሁሉ ለፖለቲከኞቻችንም ሁሉ ምን ሆኗል? ሞቷል። ይሄንን የሰላም ወንጌል እንዲሰሙ ይፈልጋል እግዚአብሔር። በሁሉም ላይ ጨምራችሁ የሚንቦለቦሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንንም ራስ ቁር፣ የመንፈስንም ሰይፍ ምን አድርጉ? ያዙ አለ። የኔና የእናንተ ውጊያ መሳሪያ ሰይፋችን ምንድን ነው? የእግዚአብሔር ቃል።
የመንፈስ ሰይፍ ነው የሚለው፣ እርሱም የእግዚአብሔር ቃል ነው አለና በጸሎትና በልመና ሁሉ ዘወትር ምን አድርጉ? በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌል ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ እያለ ጳውሎስ ለኤፌሶን ሰዎች ሲመክር እናያለን። ሙሴ የተናገረውን ቃል ስንመለከት የእግዚአብሔርን ቃል በልብ እንድንይዝ፣ ለልጆቻችን እንድናስተምረው፣ ስንጓዝ፣ ስንተኛ፣ ስንቀመጥ፣ በማንኛውም ቦታ ተጫወተው ይለናል። ልንጫወት የሚገባን በዚህ በክፉ ዘመን ከእግዚአብሔር ቃል ውጭ ሌላ የለም። ምክንያቱም እርሱ ሰላማችን ነው የሚለው። በእግዚአብሔር ቤት ውስጥ ስንመለከት ስለ ሰላም አሁንም የእግዚአብሔር ቃል ሲናገር በተለይ ጌታችን ኢየሱስ ክርስቶስ በብዙ ቦታ የሰበከው ቃል አለ ስለ ሰላም። እዛ ጊዜም ስለማይኖረን ሄጄ አላይም። ዳሩ ግን ሰላም ማለት ከምንም ከምንም በላይ ነው። ሰላም ስላለ ነው እኔና እናንተ ዛሬ እዚህ ቁጭ ብለን ማምለክ የቻልነው። ሰላም ስላለ ነው ከቤታችን ወጥተን እዚህ መድረስ የቻልነው። ሰላም ስላለ ነው ወንድሞቻችን ለአገልግሎት ወደ ክፍለ ሀገር ወጥተው በሰላም መምጣት የቻሉት። ያ ባይኖር ኖሮ ዛሬ መሰባሰብ አልቻልንም ነበር ሁላችን። ስለዚህ ስለ ሰላም አጥብቀን ልንጸልይ ይገባል። ሰላም ለሁሉም ሕዝብ ነው። ሃይማኖት አይለይም፣ ዘር አይለይም፣ ጎሳ አይለይም፣ ሀገር አይለይም። ምክንያቱም በዚህ ውስጥ እግዚአብሔር ለእኔም ለሁላችንም የሰጠን ትእዛዝ ያ ስለሆነ ነው። ኤፌሶን ምዕራፍ 4 እንዲህ ይላል። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 7፣ እንግዲህ በጌታ ስር የሆንሁ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በመሰላም ማሰሪያም የመንፈስን አንድነት ለመጠበቅ ምን አድርጉ? ትጉ። በክርስቶስ አንድ ነን። በክርስቶስ ሁላችንም ወንድማማቾች እህትማማቾች ነን። ይሄ ሰላም ይሄ አንድነት በቤተ ክርስቲያን ውስጥ ካለ እኛ ደግሞ ወደ ዓለም ወጥተን ይህንን የመንፈስ አንድነት የምንሰብክ ከሆነ፣ ይህንን የሰላም ወንጌል የምንሰብክ ከሆነ ያ ሰላም በምድራችን ይመጣል። ያለ ክርስቶስ ኢትዮጵያ ሰላም አታገኝም። ያለ ወንጌል ስብከት ኢትዮጵያ ሰላም አታገኝም። ስለ ሰላም ብዙ ቦታ ጌታ ያስተማረው ትምህርት እንዳለ ሁላችንም እናውቃለን። እኔና እናንተ ደግሞ ዛሬ የተጠራ ነው ይህንን የሰላም ወንጌል ይዘን እንድንወጣ፣ የሰላምን ወንጌል ለጎረቤቶቻችን፣ ለወንድሞቻችን፣ ለጓደኞቻችን፣ ለስራ ባልደረቦቻችን፣ ለሁሉም እንድናሰማ ጌታ ይጠይቃል። ምን አለ? በመጠራታችሁ አለ። እነማን? እኔና እናንተ ክርስቲያን የሆንን ሁሉ የተጠራን ህዝቦች ነን። የተጠራ ነው ደግሞ በቃሉ በክርስቶስ በኩል ነው። በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይልና ሲተነትን እናያለን። ይሄ ህብረት፣ ይሄ ፍቅር፣ ይሄ ሰላም፣ ይሄ አንድነት ሊመጣ የሚችለው በጌታ በኢየሱስ ክርስቶስ ወንጌል በኩል ብቻ ነው። በምንም በሌላ ሊመጣ አይችልም። ስለዚህም ነው ኤፌሶን ምዕራፍ 2 ላይ ከቁጥር 11 ጀምሮ ጀምሬ ባነበው እንዲህ የሚል ቃል እናገኛለን። ኤፌሶን ምዕራፍ 2 ቁጥር 11 ጀምሮ ምናልባት ቅድም ሙሴ ለእስራኤላውያን ህዝቦች የእስራኤል ሆይ ስማ ብሎ ሲናገር ያ ቃል የተሰጠው ለእስራኤላውያኖች ሊሆን ይችል ይሆናል። ዳሩ ግን ዛሬም ይሄ ቃል ለእኛም የመጣ መሆኑን የእግዚአብሔር ቃል ሲናገር በሁለቱ መካከል ልዩነት እንደሌለ ጳውሎስ ሲናገር እንዲህ ይለናል። ስለዚህ አለ ቁጥር 11 እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ እጅ የተገረዙ በተባሉት ያልተገረዘ የተባላችሁ ይህን አስቡ አለ። በዚያ ዘመን ቤት በብሉዩ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ምናችን ነው? ሰላማችን። ማ? ጌታ ኢየሱስ። ከእርሱ ሌላ ሰላም የለም። በመካከለኛው ምስራቅ ያሉ ሀገሮች ላይ ሁሌ እንሰማለን ጦርነት፣ በሶሪያም፣ በእስራኤል ሀገር ውስጥ፣ በፍልስጤም እና በሌሎቹም ምን ላይ በ mass media የምንሰማው ነው። ሰላምን ለማምጣት እንሞክራለን እያሉ የዓለም መንግስታት እየተሰበሰቡ ሁሌ ዲስኩር ሲሰጡ እናያለን። ግን ሰላም የለም። ዛሬም በምድራችን የምናየው የምንሰማው ተመሳሳይ ነው። ሰላም የለም። ሰላም ሊመጣ የሚችለው ጌታ ሲመጣ ነው። ክርስቶስ ሲሰበክ ነው። ወንጌሉ የምስራች ሲሰበክ ነው። ይሄ የምስራች ወንጌል ማንንም አይለይም ወገኖች። ቀጥሎ ምን አለ? አሁን ግን ቁጥር 13፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ምን ያደረገ? ያዋሃደ፣ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ ሁለታቸውን በአንድ አካል በእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ምን? ሰላም ነው። ቀርበውም ለነበሩት ምን? ሰላም ነው። የምስራች ብሎ ሰበከ። ይሄ ሰላም ዛሬ ለምድራችን ያስፈልጋል፣ ለወገናችን፣ ለሕዝባችን። ከክርስቶስ ውጭ ሰላም አይመጣም። ከጌታ ውጭ ሰላም የለም። የተፈለገ ኃያል መንግስት ቢሆን ሰላምን ሊያመጣ አይችልም። የተፈለገ የጦር መሳሪያ ሰላምን ሊያመጣ አይችልም። ሰላም ሊመጣ የሚችለው በክርስቶስ ወንጌል በኩል ብቻ ነው። ምክንያቱም የእግዚአብሔር ቃል እውነት ነው። ሰላምን የምስራች ብሎ ሰበከ። ቁጥር 18፣ በእርሱ ስራ ሁላችን በአንድ መንፈስ ወዴት? ወደ አብ መግባት አለንና፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ምን ሆናችኋል? ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። አንድ ቤተሰብ ያስፈልጋል ማለት ነው። አንድ ቤተሰብ ለማግኘት ይሄ አንድ የሆነው የወንጌል የሰላም ወንጌል ሊሰበክ ይገባል። ምክንያቱም እኔና እናንተ ሁላችን ወገኖች ሆይ አገራችን እዚህ ምድር ላይ አይደለም። የኔና የእናንተ ሀገር በሰማይ እንደሆነ የእግዚአብሔር ቃል ይናገራል። ፊልጵስዩስ ምዕራፍ 3 ከቁጥር 18 ጀምሬ ያነበዋለሁ፣ ወይም ከቁጥር 17 ጀምሬ ያነበዋለሁ። እንዲህ ይላል። ፊልጵስዩስ ምዕራፍ 3፣ ወንድሞች ሆይ እኔን የምትመስሉ ሁኑ አለ ጳውሎስ ሲመሰክር። ጳውሎስ ስለ ክርስቶስ ወንጌል ያልደረሰበት መከራ የለም፣ ይህንን የሰላም ወንጌል ሲሰብክ። ስለዚህ እሱን ይልና ምን ይላል? እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ አለ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና። ምድራችንን ከክፉ ነገር እግዚአብሔር ይጠብቅ። ምክንያቱም ይሄ አካሄድ መጥፎ ነው ወገኖች። እኔና እናንተ ግን የእግዚአብሔር ሕዝቦች ነን። የእግዚአብሔርን ቃል ብቻ እንስበክ፣ የሰላሙን ወንጌል እንናገር። ምን አለ? ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀሱ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምናዊ ነው? ምድራዊ ነው። እኛ ሀገራችን የት ነው? በሰማይ ነው። ከዚያም ደግሞ የሚመጣ መድኃኒት እርሱንም ጌታ ኢየሱስ ክርስቶስን ምን እናደርጋለን? እንጠብቃለን። እርሱም ሁሉን እንኳን ለራሱ ሊያስገዛ ወደሚችልበት የአሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ይሄ የሰላም ንጉሥ የሆነው ኢየሱስ ክርስቶስ አንድ ቀን ይመጣል። መቼ? We don't know the day። ዳሩ ግን አንድ ቀን ይመጣል። ያንን ፍጹም የሆነውን ሰላም የምናገኝበት ጊዜ ይመጣል። ያንን ሰላም ለመናፈቅ ሁል ጊዜ ወገኖች ሆይ በክርስቶስ ጥላ ውስጥ እንሁን። ሀሳባችን፣ መንፈሳችን፣ ልባችን የክርስቶስን ነገር ብቻ ያስብ፣ ቃሉን ብቻ እንድናሰላስለው፣ ለልጆቻችን ያንን እንድናስተምር፣ ያንን እንድናበስር እኔንም እናንተንም ሁላችንንም እግዚአብሔር ይርዳል። የሰላሙ ንጉሥ የሆነው ኢየሱስ ክርስቶስ ዳግም ሲመጣ ሁላችንም የመንግስተ ሰማያት ወራሾች እንደሆነ እግዚአብሔር ይርዳል። እግዚአብሔር ይባርካችሁ።